لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችንን ያማረ አላህ ያድርግልን። ያሳለፍናቸውን የረመዳን ቀናቶች በመልካም ከተቀበላቸው ባሮች መካከል አላህ ያድርግልን። ረመዳን እንግዲህ መጣ፣ እየገሰገሰ ነው። ታላቁ ዓሊም ሐሰን አልበስሪ ረሕመቱላሂ ዓለይሂ አንድች ምክር ይለግሱናል። የብነ አደም፣ አንተ የአደም ልጅ ወይ ይላሉ ሐሰን አልበስሪ፣ ኢነማ አንተ አያሙ መጅሙዓ፣ አንተ የቀናት ስብስብ ነህ፣ ጥርቅም ነህ። ኩለማ መዳ የውሙን መዳ ባዕዱክ፣ ከቀን አንድ በሄደ ቁጥር ካንተም የሆነ ነገር እየተቀነሰ ነው የሚሄደው። እድሜ በጨመረ ቁጥር የተሰጠ እድሜ እየተቀነሰ ይሄዳል። ዩሰሊሙከ ለይሉ ኢለ ነሃር፣ ሌሊቱ ለቀኑ አሳልፎ ይሰጥሃል። ወዩሰሊሙከ ነሃሩ ኢለ ለይል፣ ቀኑ ደግሞ ለሌሊቱ አሳልፎ ይሰጥሃል። ሐታ ዩሰሊማኒከ ኢለ ልአኺራ፣ ሁለቱም አንድ ላይ አሳልፈው ለአኺራ እስከሚሰጡ ጊዜ ድረስ በአንተ ላይ እንደዚህ ስራ ይሰራሉ። ስለዚህ ኢነማ አንተ አያሙ መጅሙዓ፣ አንተ የቀናት ስብስብ ነህና፣ ስለዚህ የምትሰራውን ስራ በደንብ ተመልከት፣ አስተካክል፣ አስተውል። ረመዳን እድል ነው። ለተጠቀመበት ለሰራበት ትልቅ ፉርሳ ነው። ሐቂቃ አምና አብረውን የነበሩ ወንድሞች፣ እናቶች፣ አባቶች የት ነው ዛሬ ያሉት? ቀብር የገቡ የሉ? የሸኘናቸው የሉ? በረመዳን ውስጥ መገኘቱ ራሱ ትልቅ ፉርሳ ነው። ምናልባት እስትቅባሉ ረመዳን ላይ በየሚዲያው ብዙ አቅርቤዋለሁ፣ እዚህም ልድገምላችሁ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሁለት ሰዎች ከየመን አካባቢ መጥተው እስልምናን ይቀበላሉ። ጠላሃ ታሪኩን ያውጉልናል። እነዚህ ሰዎች እስልምናን ተቀብለው አንድ ላይ ሰልሙና አንደኛው ከሌላኛው በኢባዳ በጣም ብርቱ ነው። ይሄ ጀግና የሚባለው ሰሃባ ጂሃድ ፊ ሰቢልላህ ወጥቶ ሸሂድ ይሆናል። ሁለተኛው ደግሞ ከሱ ጋር የሰለመው አንድ ዓመት ይቆይና ይሞታል። Normal አሟሟት። ጠላሃ ምን ይላል? በመናሜ ተመለከትኳቸው። ልክ እኔ ጀነት በር ላይ ያለው ይመስላል። ከጀነት የሚወጣ አካል ወጣና አንድ ሰው አንድ ዓመት ቆይቶ የሞተውን ና ጀነት ግባ አለው። ከዛም ተመልሶ መጣና ሸሂድ ሆኖ የሞተውን መጀመሪያ የሞተውን ደግሞ በሁለተኛ ደረጃ ግባ አለው። እኔን ገና ነው ጊዜ አልደረሰም ተመለስ አለኝ። ከእንቅልፌ ነቃው። በጣም ተዓጀብኩ። በአላህ መንገድ የታገለ እንዴት ሁለተኛ ጀነት ሊገባ ቻለ? ምንድነው ጉዳዩ? እያለ በጣም ተገርሞ ለጓደኞቹ ማውራት ጀመረ። ጓደኞቹ በጣም ተዓጀቡ። ወሬው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ደረሰ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በምንድን ነው የምትደነቁት የምትገረሙት? አንተ የአላህ መልእክተኛ፣ ይሄ ታጋይ ነው፣ በአላህ መንገድ የታገለ ነው። ያ ግን ከሱ ኋላ ሞቶ ጀነት ቀድሞት ገባ። ይሄ አያስገርምም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አለይሰ መከተ ሃዛ ባዕደሁ ሰና፣ ይህ ሰው ለመሆኑ ከሱ በኋላ አንድ ዓመት ዱንያ ላይ አልቆየም እንዲ? ቃሉ በላ፣ እንዴታ ቆይቷል። ወአድረከ ረመዳን ፈሳመሁ፣ ረመዳንን አግኝቶ አልጾመም እንዴ? ቃሉ በላ፣ እንዴታ ጾመዋል። ወሰላ ከዛ ወከዛ ሰላተን ፊ ሰና፣ በዚህ ዓመት ውስጥ ይህን ሰላት አልሰገደም? ሰግዷል እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ነፍሴ በእጁ ባለው ጌታ ይሁንብኛል፣ በእነዚህ ሰዎች መካከል የሰማይና የምድር ልዩነት አለ። ለምን? ወአድረከ ረመዳን ፈሳመ፣ ረመዳንን አግኝቶ ጾሞታል። ስለዚህ ረመዳን ውስጥ መገኘት ራሱ ቀላል ነገር አይደለም። ለዚህ ነው ኢብኑል ጀውዚ ረሕመቱላሂ ዐለይሂ ምን ይላሉ? ተላሂ ለው ቂለ ሊአህሊ ልቁቡር ተመነው ለተመነው የውመ ሚን ረመዳን። በአላህ ይሁንብኝ የቀብር ሰዎች ተመኙ ቢባሉ ረመዳን አንድች ቀን ይመኙ ነበር። ምን ትፈልጋላችሁ ተብሎ እድል ቢቀርብላቸው የቀብር ሰዎች አንድ ቀን ረመዳንን ባገኘን ይላሉ። ታዲያ ወንድሜ፣ አባት፣ እህቶች፣ እናቶች፣ አላህ ይህን እድል ሰጥቶናል። መጠቀም የኛ ፋንታ ነው። ለምን ያሳለፍናቸው የረመዳን ወራቶች አሉ። ከዚህ በፊት ብዙ ዓመታት በእኛ ላይ ለምንድን ነው ለውጥ ያላመጡት? ተቀይረናል አልተቀየርንም፣ ተጠቅመናል አልተጠቀምንም፣ አልፏል። ፋተ ወፋት። የወደፊቱ ገይብ ነው። የሚቀጥለው ዓመት እንድረስ አንድረስ፣ ኧረ እሱ ሩቅ ነው። ይህን ረመዳን እንጨርስ አንጨርስ ሚያውቃለ ማንም የለም። ስለዚህ ወለከ ሰዓተ አንተ ፊሃ፣ ያንተ ሰዓት ማለት አሁን ያለህባት ናትና ተጠቀምባት። ጊዜ ታክሲ አይደለም፣ አይጠብቁም ቆሞ። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲስ ሲመክሩን ምን አሉ? اغتنم خمسا قبل خمس፣ አምስት ነገር ከመምጣታቸው በፊት አምስት ነገሮችን ተጠቀምባቸው። شبابك قبل هرمك፣ ወጣትነትን ተጠቀምበት እርጅና ከመምጣት በፊት። ወጣት፣ እስላም ካንተ ብዙ ይፈልጋል። ወጣት፣ ይሄ ጊዜ በመስጊድ፣ በዳዕዋ፣ በቂርአት፣ በመልካም ነገር ልታሳልፈው ይገባል። ነገ እርጅና የሚባል ወቅት ይመጣል። አባቶችን ብትጠይቁ ምን ያስፈልጋቸዋል፣ ምን ያስደስታቸዋል የሚባሉ ያን ዘመን ነው። የትኛው? የወጣትነት ዘመን። አዋ፣ የወጣትነት ዘመን አላህም ይፈልገዋል። ነገ የውመል ቂያማ የማንም ጥላ በሌለበት አላህ እርሱ አርሽ ጥላ ስር ከሚመድባቸው ሰዎች መካከል አንዱ ማለት وشاب نشأ في عبادة الله عز وجل፣ አላህን በመገዛት የወጣትነት ዕድሜውን ያሳለፈ ወጣት። መስጊድ ያንተ ውበት መገለጫ ነው። ያንተ ውበት የሚገለጸው በመስጂድ ነው። አንተ ደግሞ የመስጊድ ውበት ነህ። ያለ አንተ መስጊድ አያምርም። إنما يعمر مساجد الله من آمن بالله። እነዚያ አላህን ቤት እኮ የሚያሳምሩት በአላህ ያመኑ ናቸው አለና ዘርዝሮ ምን አለ? وأقاموا الصلاة፣ ሰላትን ያቋቋሙ። ስለዚህ ከመስጊድ መቼም አንተ ልትቋረጥ አይገባም። መስጊድ ስትመጣ የሆነ ቀጠሮ አድርገህ አይደለም ወጣት፣ በምንም መልኩ አንተ የመስጊድ ውበት ነህ። የአንተም ውበት የሚገለጸው በመስጊድ ነው። ከመስጊድ ከራቅንማ የእኛ ውበታችን ባዶ ነው የሚሆነው። ወላሂ ለምን ከቦታዎች ሁሉ የሚወደደው ቦታ አላህ ዘንድ ምንድን ነው? መስጂድ ነው። በጣም የሚወደደው። የሚጠላው ደግሞ አስዋቁሃ ተብሏል፣ የንግድ ቦታዎች ናቸው። ለምን? ገሹ ማታለሉ ምኑ ስለሚበዛበት። መስጊድስ አላህ ዘንድ የሚወደድ ቦታ ነው። ስለዚህ ወጣት አንተ መስጊድ ጋር ያለ ቁርኝነት ጠንካራ ሊሆን ይገባል። ይህ ወጣትነት ዕድሜ አላህን በመገዛት፣ በመልካም ነገር፣ እናት አባትን በመንከባከብ፣ ኸይር ነገር በመስራት፣ በዒልሙ፣ በሁሉም ነገር ልታሳልፉ ይገባል። ይህ ረመዳን ደግሞ እድል ነው። ወላሂ አብዛኞቻችን የረመዳን ትሩፋቶች ነን። በረመዳን ሰበብ መስጊድ ገባን፣ በዛው አላህ ወፍቆን አጸናን። እድል ነው። ከዛ በፊት ከረመዳን በፊት ከመስጊድ ርቄ፣ ከኸይር ነገር ርቄ አላህ ቢወስደኝ ምን ይውጠኝ ነበር ታዲያ? እህቴም አንቺ ከሂጃብ ርቀሽ ምን ብለሽ ረመዳን መጥቶ ሂጃብሽን ውበትሽን ተላበሽ። አልሐምዱሊላህ ብለን ያን እድል ልናስኬደው ይገባል። ስለዚህ ነቢ ስ ሰለም ምን አሉ? شبابك قبل هرمك፣ ወጣትነትን ተጠቀምበት እርጅና ከመምጣቱ በፊት። ሁለተኛ وصحتك قبل سقمك፣ ጤንነትን ተጠቀምበት በሽታ ከመምጣቱ በፊት። ጤንነት ወላሂ ኒዕማ ነው። የነቢዩ ስ ሰለም ዱዓቸው ይሄ ነበር። የነቢዩ ስ ሰለም አጎት አባስ ብኑ አብዱልሙጠሊብ እንደው ምን ልለምን አላህን የተሻለ ዱዓ ብሎ ነቢዩ ሲጠይቃቸው እንደው አላህ በዱንያም በአኺራም ዓፊያው እንዲሰጥ፣ ሰላም እንዲያደርግህ፣ በዱንያ ዓፊያን እንዲለግስህ አላህን አጥብቀህ ለምነው አሉት ነቢዩ ስ ሰለም። ዓፊያ ወላሂ ትልቅ ስጦታ ነው። الصحة تاج على رؤوس الأصحاء لا يعرفها إلا المرضى ይላሉ ዑለማዎች። ጤንነት ማለት በጤነኞች አናት ላይ ያለች ዘውድ ናት። لا يعرفها إلا المرضى፣ በሽተኛ እንጂ ማንም አያውቃትም። የአይንን ጥቅም ያለው አይን የተወሰደ። ጠዋት ተነስተን ፊቶችን ስንታጠብ፣ ውዱ ስናደርግ ስንትና ስንት ወንድምና እህቶች ኩላሊታቸው ይታጠባል። አልሐምዱሊላህ ማለት አፍያ ወላሂ ትልቅ ኒዕማ ነው። ስለዚህ አላህ በሰጠን አፍያ ከማን ጋር ግንኙነታችን ማሳመር? ከአላህ ጋር። አፍያ ሰጥቷል፣ መስጊድ ሩጥበት። አፍያ ሰጥቷል፣ ኸይር ነገር ስራበት።
ነገ በሽታ መጥቶ እንኳን የአላህ ውሳኔ ሆኖ አልጋ ላይ ብትሆን አንተ በጤናኛ ጤነኛ ሆነ የምትሰራው የመልካም ስራ ጀማ ላይ መሳተፍህ ቢያንስ እዛ እንኳን ያን ፈተና አምጥቶብህ ቤት ብትሰግድ አላህ ቤት አድርጎ አይደለም የሚጽፍብህ፣ መስጊድ መጥተህ ጀማ እንደሰገድክ አላህ ይጽፍልሃል። ለምን? ጤነኛ በሆንክ ሰዓት ከአላህ ጋር ያለ ግንኙነት ምን አድርገዋል? አሳምረዋል። تعرف إلى الله في الرخاء፣ አላህን በአማኑ በደስታ ጊዜ ተዋወቀው። ወጣት ሆነ ጤነኛ ሆነ ሀብት ኑሮ ተዋወቀው። ጭንቅ ጥብብ ሲልህ አላህ ያውቅሃል፣ አላህ ይደርስልሃል። ሶስተኛ ላይ አላህ መልእክተኛ ነቢ ስ ሰለም ምን አሉ? وغناك قبل فقرك፣ ሀብትህን ተጠቀምበት ድህነት ከመምጣቱ በፊት። ሀብት አላህ የሰጠህ፣ ማንም ከእናቱ ሆድ ሲመጣ ዲግሪና ወርቅ ይዞ ይወጣ ማንም የለም። يا أيها الذين آمنوا أنفقوا مما رزقناكم፣ እናንተ ያመናችሁ ሰዎች ሆይ እኛ ከለገስናችሁ ሲሳይ ለግሱ ስጡ። من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب። አንዳችሁ ላይ ሞት ከመምጣት በፊት ብሎም ከማለት በፊት ጌታዬ ዱንያ ላይ ትንሽ ጊዜ ብትሰጠኝ ብታቆየኝ فأصدق ሰደቃ አውጣ ነበር ይላል። ዑለማዎች ምን ይላሉ? ሞት ሲመጣበት የሰው ልጅ ኸይር ስራ ተብሎ የሚታየው ሰደቃ ነው ይላል። እምቢ ያለውን ሰደቃ የዛኔ ይሰጥ ነበር። وأكن من الصالحين ከደጋጎች መሆን ነበር ይላል። ولن يؤخر الله نفسا إذا جاء أجلها፣ አንድች ነፍስ ጊዜዋ የደረሰ ሰዓት አላህ አያዘገያትም። ሞት ሲመጣ እርጉዝ ናት ትውለድ ትንሽ እንጠብቃት አይልም። ሞት ሲመጣ አጀል ሲመጣ አረ የዛሬ ሳምንት ነው ያገባው አንድ ወር እንኳን እንጠብቀው እንደ ሙሽርነቱን ጊዜ ጨርስ አይልም። ትናንት እናት አባቱን ቀብረዋል ለእሱ ጊዜ እንስጠው አይልም። ሞት ሲመጣ إذا جاء أجلهم لا يستأخرون ساعة ولا يستقدمون። ስለዚህ በተሰጠን ጊዜ መጠቀም፣ ሀብት አላህ ሰጥቷል፣ ሀብትን መጠቀም። ሁልጊዜ ማመጣት አንዲት ምሳሌ አለች። የዛሬ የሆነ ስንት ዓመት ሐጅ 24 ሺህ ብር ይደረጋል። 24 ሺህ ብር ሲደረግ አንድ ወንድም በጣም ብዙ ሀብት አለው፣ ግን በቀን በወር 2-2 ሺህ ብር ያስቀምጣል። ጓደኛው ጠየቀው፣ ለምንድን ነው የምታስቀምጠው? ሐጅ ላደርግ ነው፣ 24 ሺህ ብር ውድ ነውና እንደው አንድ ዓመት 12 ወራት ላይ 2-2 ሺህ አስቀምጬ ሲሞላልኝ ሐጅ ላደርግ። ይሄ ጓደኛው ምን አለው? ምን ዋስትና አለ? ይሄ ገንዘብ ነገ ይጥፋ አይጥፋ፣ አንተ በሀያት ኑር አኑር አትኑር፣ ምን ዋስትና አለ? እኔ አንተን የሚያክል ገንዘብ ቢኖረኝ እኔ ብቻዬን አይደለም ቤተሰቦቼ ነበር ሐጅ ይዤ የምሄደው። አላህ በሰጠ ኒዕማ አትጠቀምም እንዴ ይለዋል። አይ ውድ ነው አለ። ይህ ሰው አላህ በፈለገው ንብረቱ እንዲህ ወፍጮ ቤቶች ምናምን ነበሩት፣ በቃጠሎ መኪናዎች በመገልበጥ ብቻ አላህ በፈለገው መልኩ ንብረቱ ወደመ። ምን ይቆጨው ነበር? ምን ነው ሐጅ ባደረግኩኝ ነበር። አላህ የሰጠህን እድል በሰጠ ሰዓት መጠቀም፣ ሀብትህን ድህነት ከመምጣት በፊት መጠቀም ለኸይር ነገር። እኔ ስለ ብር ሲነሳ ታላቁ ዓሊም ሙሐመድ ቢን እስማኤል፣ ሙሐመድ ቢን እስማኤል ማለት ኢማም ቡኻሪ ናቸው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ እንግዲህ ልቅም አድርገው ሰሂህ ከቁርአን በኋላ እንግዲህ ትክክለኛ መረጃ ቢባል መጀመሪያ የሚያዘው ምንድን ነው? ሰሂሁል ቡኻሪ ማለት ኢማም ቡኻሪ የዘገቡት ነው። ኢማም ቡኻሪ የቲም ሆነው ነው ያደጉት። እናትየው ናቸው ለዚህ ደረጃ ለኢስላም የሆነ ነገር እንዲያበረክት ብላ እናትየው ናት ያላትን ንብረት ሽጣ አጠራቅማ ምን ብላ 1000 ዲናር፣ ዲርሃም ማለት ነው፣ ዲናር ሰጠቻቸው። ለምን? የነቢዩን ሐዲስ እንዲሰበስቡ። መንገድ ወጡ። ኢማም ቡኻሪ ረሕመቱላሂ ዐለይሂ መርከብ ላይ ተሳፈሩ። ልክ እናንተ ከጓደኞች ጋር የሆነ መንገድ ክፍለ ሀገር ስትወጣ፣ ውጭ ሀገር ስትሄድ አጠገብ የሚቀመጥ ሰው ጋር ወሬ ይጀመራል። ከየት መጣ? የት አካባቢ ነህ? ለምን ጉዞ መጣ? ይጀመራል። ኢማም ቡኻሪ አንድ ሰው እንደዚህ ጀመራቸው። እኔ የነቢዩን ሐዲስ ልሰበስብ አሉት። እናቴ ንብረት ሽጣ ምን ብላ 1000 ዲናር ሰታኝ የሰው ሀገር ሲሄድ እንዳልቸገር ሐዲሱን እንድማርበት ምን እንድልበት ብለው ታሪክ ይናገራል። ይህ ማፊያ ሰው ነበርና 1000 ዲናር ሲሉ ኢማም ቡኻሪ ውስጡ ገባ። ትንሽ ሰዓት እንደቆየ 1000 ዲናር ጠፍቶኛል ይፈተሹልኝ ሁሉም። በጣም ሲበጠብጥ እስቲ ይፈተሽ ተባለ። ሲፈተሽ 1000 ዲናሩ የለም። መጣና አጠገባቸው ቁጭ ብሎ የት ወሰድከው አላቸው ለኢማም ቡኻሪ ሙሐመድ ቢን እስማዒል። ባህር ውስጥ ከተትኩት አለ። ባህር ውስጥ? አዎ። 1000 ዲናር ሙሉ? አዎ። ለምን? ነግሬሃለሁ፣ የነቢዩን ሐዲስ ልሰበስብ ነው የመጣሁት ብዬሃለሁ። ስለዚህ በሆነ ጊዜ ቡኻሪ ሙሐመድ ብን እስማኤል እንደዚህ የሰው 1000 ብር 1000 ዲናር ወሰደ ተብሎ ስሙ እንዲጠፋና ሐዲሱ እንዲበላሽብኝ አልፈልግም። ሐዲስ እንግዲህ ሰነዶች አሉት። ሐዲስ ደዒፍ ምናምን የሚያደርገው እከሌ የሚባል ታማኝ ነው አልነበረም፣ የሆነ ነገር አድርጓል። ስሙ ከጠፋ የተበላሸ ስም ካለው በሱ ምክንያት ሐዲሱ ሊወድቅ ይችላል፣ ሰንሰለቱ ሲመጣ ሰነዱ ላይ። ስለዚህ እንዲህ የሚባል ስለማልፈልግ 1000 ዲናሬን መስዋዕት ብከፍል ይሻለኛል። ለኢስላም ብሎ ያበረከቱት። ወንድሜ የኔ ገንዘብ በምንድን ነው የጠፋው? የአንተ ገንዘብ በምንድን ነው የጠፋው? በምን ሁኔታ ሀብት አላህ ሰጥቶ በምን ጠፋ? ራሳችንን መፈተሽ ነው። አራተኛ وفراغك قبل شغلك፣ فراغ ጊዜን ተጠቀምበት busy ከመሆን በፊት። Busy የምትሆንበት ጊዜ ይመጣል። በጣም የምትጨናነቅበት ጊዜ ይመጣል። ከዛ በፊት መጠቀም። በተለይ ነጋዴዎች ረመዳን ፉርሳ ነው። ቢያንስ የአላህን ደብዳቤ እንድናነብ ፉርሳውን ሰጥቶናል። 11 ወር የተቀመጠው ቁርአን አቧራው የሚራገፈው ረመዳን ላይ ነው። ብዙ ጊዜ ከመደርደሪያው የሚነሳው የሚመጣው አላህ የአላህን ደብዳቤ እንድናነበው አላህ ወፈቀን። ለምን? ወሩ የቁርአን ስለሆነ ሸይጣንን ታስረዋል። ጀነት በሮች የተከፋፈቱበት የጀሃነም በር የተዘጉበት ስለሆነ ቢያንስ ነፍስያችንን ነው እሱም ጾም እየጾምን ምን እያለን ለማሸነፍ እንጥራለን። በዚህ ሰዓት የአላህን ደብዳቤ ለማንበብ እድሉን አግኝተናል። ከረመዳን በኋላስ እስቲ بين المغرب والعشاء የት ነው የሚሄደው? ከሱቢ በኋላ ለምን ጊዜ አልሰጥም? ለሰውነቴ እኮ ምግብ እንደሚያስፈልገው ሁሉ ለሩሃችን እኮ ምግብ ያስፈልጋታል። የሩህ ቀለብ ዚክር፣ ቁርአን፣ ዱዓ ነው፣ ዒልም ነው የሩህ ቀለብ። ዒልም ከሌለ ወላሂ ባዶ። ጊዜያችንን መጠቀም ይሄ ፉርሳ ነው። ቢያንስ የሆነ ሰዓት እንድንቀመጥ አላህ ወፍቆናል፣ ሰብሩን ሰጠን። ከረመዳን በኋላስ ለምንድን ነው ይሄ ነገር እኔ ላይ ማይቀጥለው? ለምንድን ነው ማልቀየረው? ለምንድን ነው ማልለወጠው? ሁሌ አዳማጭ ብቻ ለምንድን ነው የምሆነው? ለምንድን ነው ኪታብ ይዤ ማልቀረው? ራሳችን ፕሮግራም ልናወጣ ይገባል። ጊዜያችንን ልንጠቀምበት ይገባል። በአምስተኛ ደረጃ ምናምን የአላህ መልእክተኛ وحياتك قبل موتك፣ ህይወትን ተጠቀምበት ሞት ከመምጣት በፊት። አዎ ለማንም አይቀርም። እንዳልኳቸው አምና ከኛ ጋር የነበረ ሄዷል። አራ አምና አይደለም እዚሁ ዘንድሮ ረመዳንን እየተጠባበቁ ለመጾም ዝግጅት እያደረጉ ፍላጎታቸው፣ ሸውቃቸው፣ ናፍቆታቸው ጨምሮ ባለበት ሰዓት አላህ የእናንተ ጊዜ እዚህ ጋር ያበቃል ብሎ አላህ የወሰዳቸው ብዙ ወንድሞች እህቶች አሉ። ያለንበት ወቅት ደግሞ ከባድ ነው። موت الفجأة ድንገተኛ ሞት በጣም እየበዛ ያለበት ሰዓት፣ የመሬት መንቀጥቀጡ በጣም በዝቷል፣ ንዝረቱ በዝቷል። እኔ ስጋቴ ምን መሰላችሁ ወንድሞች፣ ለራሴ ለኡማው ይሄ ነገር ሲመጣ ዛሬ ንዝረት ተሰማ፣ ነገም ንዝረት ተሰማ። ከዛ በኋላ adapt እናደርገውና እንለምደውና አይ እንደለመደው ንዝረቱ ይሰማል ይሄዳል ብለን በተዘናጋንበት ሰዓት አላህ አምጥቶብን መሬት መንቀጥቀጡ መጥቶ ገፍላ ላይ ሆነን እንደገፈልን ይዞን እንዳይሄድ እሰጋለሁ። ቱርክ ድንበርና ቱርክና ሶሪያ ድንበር የዛሬ ዓመት ከምናምን ላይ አይታችኋላ። በአንድ ደቂቃ 26 ሰከንድ ነው ስንት ህንፃ እንደወደመ ስንት ሺህ ህዝብ እንዳለቀ። የአላህ ቀጠሮ ከመጣ ማንም ሊመልስ አይችልም። ስለዚህ ከእንደዚህ አይነት አደጋ አላህ ሊጠብቀን ዱዓ እያደረገ በላን የሚመልሰው እስትግፋር፣ ተውባ፣ ሰደቃ ነውና ይሄ ወሩ ደግሞ የእስትግፋር ነው፣ የተውባ ነው፣ የሰደቃ ነው፣ የኸይር ወር ነውና በዛ ላይ እንበረታታ። አላህ በላውን እንዲመልስልን ሰው ጋር ከሌ ከሌ አንበል። ማናችን የኔ ወንጀል ሊሆን ይችላል፣ እኔ ነኝ እንደዚህ ያደረግኩት፣ የኔ ኃጢአት ነው ብለን ራሳችንን እንቀስራለን። የሙሳ ህዝቦች ዝናብ ጠፍቶባቸው እኮ ሙሳ ጋር ጠየቁ አይደል? አንተ ሙሳ ወይ አላህን ለምንልን፣ ድርቁን አላህ እንዲያስወግድልን፣ ራህመቱን እንዲልክልን ሲሉ እሺ ብለው ሙሳ አላህን ሲጠይቁ አላህ ለሙሳ ምንድን ያላቸው? እናንተ ውስጥ منذ 40 سنة 40 ዓመት ሙሉ እኔን ሲያምፀኝ የነበረ ባሪያ አለ። በእሱ ምክንያት ነውና ይህ ቅጣቱ የመጣባችሁ፣ እሱ ከማዕከላችሁ ውጣ ይነጠል። ብዙ ሺህ ህዝብ ነው ያለ። يا ربي إني صوتي ضعيف፣ እኔ ድምፄ ደካማ ነው። እንዴት ነው የሁሉ ጆሮ ላይ ንግግሬ ሊሰማ ሊዳረስ የሚችለው? እንዳሁኑ ማይክራፎን የለም። አንተ ተጣራ፣ ማድረስ የኛ ኃላፊነት ነው። ሙሳ ወጡና አደባባይ ላይ አንተ 40 ዓመት ሙሉ ጌታን ስታምፅ የነበር ባሪያ ውጣ፣ በአንተ ምክንያት ጠብታ ዝናብ አንከልከላል። አላህ የሙሳን ንግግር ወደ 70,000 የሚጠጉ ህዝብ ናቸው ጆሮ ውስጥ ከተተ፣ ሁሉም እንዲያዳምጥ እንዲሰማ አደረገ። ሰውየው ወደ ቀኝ ይዞራል፣ ወደ ግራ ይዞራል፣ ወደፊት ወደ ኋላ ይላል።
የሚወጣ የለም። ጉዳዩ የሚመለከተው እሱና እሱን ብቻ ነው። ከወጣ በበኒ እስራኤል ሊዋረድ ነው። ካልወጣ ደግሞ ሊቀጡ ነው። በሱ ምክንያት የለበሰውን ልብስ አናቱ ላይ ሸፈን ያደረገና ያ ረብ፣ 40 ዓመት ሙሉ ሳምጽህ ትእዛዝን ስጥስ ሸሽገህ ደብቀህ አስቀመጥከኝ፣ ዛሬ ወደ አንተ ብመለስ ታጋለጠኝ። فاغفر لي يا كريم፣ አንተ ቸር የሆንኩ ጌታ ሆይ ምህረት ለግሰኝ። አላህ ዝናብ ለቀቀ። ሙሳ ዓለይሂ ሰላም በጣም በመደነቅ በመገረም ጌታችን ወይ አላህ ሳይወጣ እኮ አጠጣህን፣ ራሕመትን ለገስከን። አዎ ቅድም የከለከልኳችሁ በሱ ወንጀል ኃጢአት ነው። አሁን ደግሞ የሰጧችሁ በሱ እስቲግፋር ነው። ስለዚህ እኔ እስቲግፋር ሳደርግ ወደ አላህ ስመለስ አላህ በላውን ሊያነሳልን ይችላል እንጂ እነከሌ እነከሌ አንበል። ወላሂ ራሳችን መጠየቅ፣ በራሳችን ጉዳይ busy እንሁን። طوبى لمن شغلت عيبه من عيوب الناس። ጡባ ማን ነው? ጡባ ጀነት እኮ ነው። ጀነት አለው ማን? የራሱ ነውር ከሌላ ሰው ነውር busy ያደረገችው። ራሳችን መጠየቅ፣ ቀብር ስንገባ ስለ ራሳችን ነው የምንጠይቀው። من ربك من دينك من نبيك ነው እንጂ እከሌ ማን ነበረ፣ ስንት ህንፃ ነበረው፣ ስንት ፎቅ ነበረው አትጠየቅም። ስለ ዘርህ አትጠየቅም። ስለ ራሳችን ብቻ ቀብር ውስጥ የምንጠይቀው። የመጀመሪያው ቤተሰቦቻችን አፈር አልብሰውን ሲሄዱ መላይኮች ይመጣሉ። ሁለት መላይኮች የተመደቡ من ربك من دينك من نبيك፣ ለትልቁም ለትንሹም፣ ለአማኙም ለካሃዲው፣ ለወንዱም ለሴቱ፣ ለሁሉም የሰው ዘር ልጅ ጥያቄ ይቀርባል። ለዚህ ጥያቄ እንዘጋጅ። በምን ከተባለ ዛሬ ራሳችንን ሂሳብ እያደረግን ዑመር እንዳሉት حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። ነፍሶቻችሁ መርምሩ ከመመርመራችሁ በፊት፣ ስራችሁ መዝኑ ከመመዘናችሁ በፊት። ስለዚህ ያለን ጊዜ እንጠቀም። ረመዳን ወላሂ ፉርሳ ነው፣ ትልቅ እድል ነው፣ ትልቅ ኸይር ያለበት ነው። ለ11 ወራት ስንቅ የምናዘጋጅበት ነው። አሐዱ ሰለፍ ገና ረመዳን ሲመጣ ምናሉ? ረጀብ የሚባለው ወር የምንዘራበት ወር ነው። ሻዕባን ደግሞ የዘራነውን የምናጠጣበት ወር ነው። ረመዳን ደግሞ የምናጭድበት ነው። ገበሬ ዘርቶ አጠጥቶ ከዛ ፍሬውን አምርቶለት ሲያገኝ እንዴት ነው የሚደሰተው? ረመዳን የምንደሰትበት ነው። ኸይር ነገሩን የምንዘርፍበት ወር ነው። ወላሂ ኸይር ነገር የሚገኝበት ወር ነው። ስለዚህ ይህን ወር እንጠቀምበት። ረመዳን ረመዳን شهر التوبة شهر الغفران ከአርካን ውስጥ አራተኛ ግዴታችን ሆነ ለኛ ረመዳንን ሰጠን ለኛ አላህ ያርገን ከኸይረኛ አሚን በለዋል። ረመዳን ረመዳን شهر التوبة شهر الغفران በዓመት ውስጥ በአንድ ወር መጥቶ ራሕመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ብዙ ኸይራት አሉት ውስጡ ለጿሚዎች የተሰጡ፣ ከእነዚህም ውስጥ ለይለተል ቀድር የሚበልጠው ከ1000 ወር የሰራበት ኸይሩን አውቆ ከሸር ርቆ ተጠንቅቆ፣ ከሸር ርቆ ተጠንቅቆ። ስለዚህ በዓመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። አዎ እየሄደ ነው። ገባ ተባለ፣ 2 ወር ቀረው እንዲህ እያለ ነበር። ይኸው ገባ፣ ቀናቶች ይሄዳል። አሁንም ይሄዳል። በአንዴ ሳምንት፣ ከዛ 2 ሳምንት እልም። ከዛ መቼ ነው የሚቆጨን? ልክ የዒድ ቀን ኢሻ ሰላት ኢማማችን አሰግደው ሰላም አለይኩም ብለን ዞር ስንል ተራዊ ሰላት የለም። ያ አላህ ሁሉም ይላል። ምነው 5 ቀናቶች ለምን አመለጠ? ለምንድን ነው ያልሰገድኩት? ጸጸት የዛኔ ነው። أياما معدودات የተቆጠሩ ቀናቶች ናቸው ብሏል አላህ። ስለዚህ ሱጁድ ባደረግን ቁጥር ደረጃችን ከፍ ይላል። የሰው ልጅ የተከበረው አካሉ ፊቱ ነው። ይህ ፊቱ እንደ ኢስላም ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩ ዝቅ የምንለው ለአላህ ብቻና ብቻ ነው። ሐታ በሰላምታ ከጎረቤት ስንለዋወጥ ጤና ይስጥልን አንልም። እንደ ኢስላም አስተምሮ ይህን ዝቅ የምናደርገው ለማን ነው? ለአላህ ብቻ ነው። ሸይጣን በአንድ ሱጁድ ከጀነት ተባረረ። ሱጁድ ባደረግን ቁጥር ሸይጣን የሚናገረው ንግግር አለ። የአደም ልጅ ሱጁድ ታዘዘ፣ ሱጁድ አደረገ፣ ለእሱ ጀነት አለ፣ እኔ ግን እሳት አለኝ ይላል። አይ ሱጁድ ባደረግን ቁጥር ደረጃችን ከፍ ይላል። ረመዳን ደግሞ በጣም ሱጁድ የምናበዛበት ወር ነውና በተራዊሁ በሁሉም እንጠናከር። ጥቂት ቀናቶች ናቸው፣ ያልፋሉ። ከማለፋቸው ፊት ዛሬውን ተጠቅመን እንጓዝ ነው። አላህ ስብሓነሁ ወተዓላ ጥሩ ከተናገርኩ ከሱ ዘንድ ነው፣ ከተሳሳትኩ ከነፍሴና ከሸይጣን ነው። እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
አላህ ስብሓነሁ ወተዓላ የሁላችንን ጾም አላህ ይቀበል። የረመዳንን ጾማችን አላህ ይቀበል። ቅያማችንን አላህ ይቀበል። ሰላታችንን አላህ ይቀበል። ዱዓችንን አላህ ይቀበል። ጭንቀታችንን አላህ ያስወግድልን። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በሁሉም የሀገራችን ክፍል ሰላም የሚሰማበት አላህ ያድርግልን። እንደው ያ ረብ አክሱም ያሉት እህት ወንድሞቻችን ሰላም አላህ ያድርጋቸው። የበላይነቱን ለነሱ አላህ ያደርገው። እንደው መቅበሪያው ርቋቸዋል፣ ቅርብ አላህ ያድርግላቸው። መስጂድ የላቸውም፣ ያማረውን አላህ ይለግሳቸው። በሂጃባቸው ምክንያት ከትምህርት ታግደዋል። ያ አላህ እንደው የበላይ አላህ ያድርጋቸው። በእህቶቻችን ላይ በወንድሞቻችን ላይ ሴራውን የሚያሴሩ መከራ የሚያመጡትን አላህ አደብ ይስጣቸው። እምቢ ካሉ ደግሞ የእጃቸውን አላህ ይስጣቸው። አላህ ስብሓነሁ ወተዓላ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ጋዛ ላይ ያሉትን ወንድሞቻችን አላህ ይጠብቃቸው። እህቶቻችን አላህ ይጠብቃቸው። እንደው መንደራቸው ፈራርሷል፣ ያማረ አላህ ያድርግላቸው። በታሪክ የሁዶች ቃል ሲያፈርሱ ነው የምናውቀው። ቁርአንም የነገረን ሐዲስም ያለው እንደ ወንድሞቻችን ሁልጊዜ የበላይ አላህ ያድርጋቸው። ቤተል መቅዲስን በእነሱ እጅ አላህ ያስገባው። የእኛንም መጨረሻ አላህ ያሳምርልን። የታመሙብን ቤተሰቦቻችን አላህ ያሽራቸው። የታመሙብን ቤተሰቦቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳው። በየሆስፒታሉ የተኛውን የአላህ አላህ ያሽራቸው። አላህ መድኃኒቱን አላህ ይለግሳቸው። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። ያላገባውን ወጣት አላህ ጥሩ ትዳር አላህ ይለግሰው። ለእህቶቻችን ሷሊህ ባል፣ ለወንድሞቻችን ሷሊህ ሚስት አላህ ይለግሳቸው። ረጅም ዓመት ተቀምጠው በትዳር ልጅ ያጡትን አላህ ልጅ ይለግሳቸው። ያማረውን ልጅ አላህ ይለግሳቸው። ዙርየተ ጠይብ የተባለው ልጅ አላህ ይለግሳቸው። የእኛንም መጨረሻ አላህ ያሳምርልን። ለቀሪ ቀናቶችን በአግባብ የምንወጣ አላህ ያድርገን። ያሳለፍናቸውን ቀናቶች መልካም ስራ አላህ ይቀበለን። ያጠፋናቸውን ጥፋት ደግሞ አላህ ይቅር ይበለን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.